13ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል በታላቅ ድምቀት በሳዑዲ አረቢያ ሪያድ ተከበረ። በብዝሃነት የደመቀ ኢትዮጵያዊ አንድነት በሚል ለ13ኛ ጊዜ በአገር አቀፍ ደረጃ የተከበረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል በሳዑዲ አረቢያ ሪያድ የኢፌዴሪ ኤምባሲ ቅጥር ግቢ ውስጥ አርብ ታህሳስ 19 2010 ዓ.ም በተለያዩ ዝግጅቶች በድምቀት ተከብሮ አምሽቷል። በበዓሉ ላይ የመክፈቻ ንግግር ያደረጉት በሳዑዲ አረቢያ ሪያድ የኢፌዴሪ ኤምባሲ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አብዱልአዚዝ አህመድ እንደተናገሩት፣ የብሔር ብሔረሰቦችን ቀን በምናከብርበት ወቅት በተለይ በዛሬዋ ቀን የክብር እንግዶቻችን በመካከላችን እያሉ ማክበራችን በዓሉን ልዩ ያደርገዋል ብለዋል። አያይዘውም እኛ ስንተባበርና አንድ ስንሆን ሁሉም ነገር የሚያምር መሆኑን የዛሬው ቀን ዋና አመላካች መሆኑን ገልጸው፣ ይህንን ቀን ለማምጣት ብዙ መስዋዕትነት የተከፈለበት መሆኑን ተናግረዋል። የብሔር ብሔረሰቦችን ቀን በምናከብርበት ጊዜ በበዓሉ ላይ ተሰባስቦ በተለያዩ ጭፈራዎች የተለያዩ የባህል ልብሶችን ለብሶና ባህላዊ ምግቦችን ተመግቦ ለመለያየት ብቻ ሳይሆን ኢትዮጵያ ምን አይነት መልክ እንዳላት እንዲሁም ታሪክና ባህሏ ምን እንደሚመስል ሁሉም ማህበረሰብ ጠንቅቆ እንዲያውቅ ነው ሲሉ ገልጸዋል።
የብሔር ብሔረሰቦችን ቀን በምናከብርበት ጊዜ በበዓሉ ላይ ተሰባስበን የተለያዩ ጭፈራዎችን፣ የተለያዩ የባህል ልብሶችን ለብሰን፣ የተለያዩ ምግቦችን በልተን ለመለያየት አይደለም። ኢትዮጵያ ምን አይነት መልክ እንዳላት እያንዳንዳችን እንድናውቅ ነው።
ክቡር አምባሳደር እንደገለጹት ብዙ ጊዜ ያለፈውን ታሪኮቻችንን ለማስታወስም ሆነ ለማወቅ አለመቻል ጎልቶ ይታያል። በተለይ ለወጣቶች ትክክለኛውን ታሪክ የሚነግሯቸው ባለመኖሩ አሁን የተደረሰበትን ጊዜ እንደ ቀላል የተገኘ አድርገው ይወስዱታል ብለዋል።
ብዙ ጊዜ ያለፈውን ነገር ለማስታወስ አብዛኛዎቻችን የሚከብደን ይመስለኛል፣ በተለይ ወጣቶቻችን። ምክንያቱም የሚነግራቸው ስለማይኖር ብዙ ጊዜ ይሄ አሁን የመጣንበት መንገድ ቀላል አልነበረም። የተለያዩ ድርጅቶች ወይም ተቋማት ወይም መንግስታት አይደለም ብሔሮችን፣ ብሔር ብሔረሰቦችን የፈጠሩት። ኢትዮጵያችን ውስጥ የተፈጠረ ህዝብ ነው ያለው። ይሄ ህዝብ የየራሱ መልክ፣ የየራሱ ባህል፣ የየራሱ ቋንቋ ያለው ነው። ይሄ በጋራ አንድ ላይ ኢትዮጵያ ልዩ መልክ እንዲኖራት ያደረገ ህብረተሰብ ነው። ስንቱን መንገድ ተሻግረን ነው አሁን የመጣ ነው። በየጊዜው ከበጣም ከሚያስጠላ ንቀት ጀምሮ በየጊዜው ለውጦች እየመጡ አሁን ያለንበት ጥሩ ደረጃ ላይ መተናል።
በተጨማሪም በአሁን ሰዓት አላስፈላጊ እንቅስቃሴዎች እየታዩ መሆኑን ገልጸው፣ የዚህን የነጻነትና የእኩልነት ምልክት በታየበት በዚህ ወቅት ይህንን በደንብ ያልተረዱ በተለያየ ኃይል የሚገፉ ጥቂት ኃይሎች ዜጎችን ከመኖሪያ ቦታቸው እንዲፈናቀሉና ጸብ እንዲፈጠር እያደረጉ ያሉ በመሆናቸው በአግባቡ ሕግና ሕግ ተከብሮ ስርዓት እንዲይዙ እንደሚደረግ ገልጸዋል።
አሁን ሁላችንም አንድ ላይ እያለን የዚህ የነጻነት ምልክት፣ የእኩልነት ምልክት በደንብ ያልተረዱ ጥቂት ሰዎች፣ በተለያየ ኃይል የሚገፉ ጥቂት ኃይሎች ዜጎችን ከየመኖሪያ ቦታቸው እንዲፈናቀሉ፣ ጸብ እንዲፈጠር እያደረጉ እየተንቀሳቀሱ ያሉ አሉ። በአግባቡ ህግና ህግ ተከብሮ ስርዓት እንዲይዙ ይደረጋል።
አምባሳደር አብዱልአዚዝ አህመድ እንደገለጹት ብሔር ብሔረሰቦች በፍቅር አብረው የሚኖሩበት፣ በእኩልነት የሚተያዩበት ዘመን እንዲመጣ ምክንያት የሆነውን ሕገ መንግስት በማክበርና በብሔር ብሔረሰቦች መካከል ያለውን ፍቅርና በሃይማኖት መካከል ያለውን እኩልነት በማጠናከር ኢትዮጵያ ጠንካራና በምንም አይነት ኃይል የማትደፈር አገር የማድረግ ኃላፊነት የሁሉም ማህበረሰብ ድርሻ መሆኑን ገልጸው ኢትዮጵያ ጠንካራና አንድ ሆና ትቀጥላለች ሲሉ መልእክታቸውን አስተላልፈዋል።
ብሔር ብሔረሰቦች መካከል ያለውንም ፍቅር በማጠናከር፣ በሃይማኖት መካከል ያለውን እኩልነት በማጠናከር ኢትዮጵያችንን ጠንካራና በምንም አይነት ኃይል የማትደፈር የማድረግ ኃላፊነት ይኖርብናል እና በአጠቃላይ ለዛሬ ቀን እንኳን በቃን። ለወደፊቱም ኢትዮጵያችን ጠንክራ አንድ ሆና ትቀጥላለች። አመሰግናለሁ።
በዚህ ዝግጅት ወቅት የተገኙት የክብር እንግዳ የኢፌዴሪ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ጀነራል ሰዓረ መኮንን ለበዓሉ የተዘጋጀውን ኬክ ከክቡር አምባሳደር አብዱልአዚዝ አህመድ ጋር በጋራ የቆረሱ ሲሆን፣ በተጨማሪም በብሔር ብሔረሰቦች የተዘጋጀውን የተለያዩ ባህላዊ የምግብ ዝግጅቶችን ጎብኝተዋል። በዓሉ እጅግ ኢትዮጵያዊ አንድነትን ያሳየና በሪያድ ዓለም አቀፍ ትምህርት ቤት ተማሪዎች የተለያዩ ባህላዊ የመድረክ ስራዎች የታየበት ልዩ ዝግጅት እንደነበር የኤምባሲው የሕዝብ ዲፕሎማሲ ክፍል ዘግቧል።